ልደቱ ጥሩ ባህሪ ያላቸው ይጽፋሉ። አንድ ወረቀት ምንም ገጽ ይሁን አንድ ሰፋ ያለም ይጽፋሉ። ጎበዝ ሰው ናቸው። ኢትዮጵያን ፖለቲካ በመረዳት ምንም ጥያቄ የለውም። እንደውም እኔ አንዳንዴ አንዳንድ ሆን ብለው ማይረዷቸው ደሴቶች አሉ በኢትዮጵያ ፖለቲካ ውስጥ እና ማይረዷቸው ሳይሆን መረዳት ያልፈለጓቸው፣ በተለይ የአማራን ሕዝብ ጉዳይ በተመለከተ ምን ሲለግም ቅቤ አይወጋም አይነት ነገር ይሆንብኛል እንጂ እኔ በጣም ነው ማደንቃቸው። እንዴት አድርገው የኢትዮጵያን ፖለቲካ በተለይ አሁን ምርጫው፣ ይሄ ምርጫ ሲደረግ የተነተኑት መንገድ የሚገርም ነው። ራሳቸውንም አግኝቼ ያናግሬያቸው ነበረ። አባይ ሚዲያ ላይ ያው አልቀረብም እንጂ ጎበዝ ናቸው። እውነት እሱ ምርጫ ትንተና more or less የሆነውን እሳቸው የጻፉት ነው የሆነው እና የኢትዮጵያን ፖለቲካ በመረዳት አላማቸው ግን እኔ ትንሽ ማዝነው እንዳልኩህ ነው። በጣም የሚታየውን እንደ ነጭ ፈረስ የሚታየውን ነገር ላለማየት የሚሄዱበት ነገር አለ። እንደ ተቆርቋሪነታቸውም ደሙ እየፈሰሰ ላለ ሕዝብ እንደዚህ ተሯሩጠው ሲጽፉ አይቼ አላቅም እና እሱ አይገባኝም። ምክንያቱም ግን እሱ ቅሬታ እንዳለ ሆኖ የፖለቲካ ግንዛቤያቸውን አደንቃለሁ። ጊዜ ወስደው እያመማቸውም ነው ጊዜ ወስደው የሚጽፉት። በዛ ላይ አቶ ልደቱ ትሁት ሰው ናቸው። እኔ በግል አግኝቻቸው አውቃለሁ እና የትህትናቸው ለሁሉም ሁሉንም ሰው ሀሳብ የመስማት በቃ human የሆነ ነገር አላቸው እና እሱን appreciate አደርጋለሁ። አሁንም
አሁኑም ብልጽግና ፓርቲ አባል እንድንሆን ጠይቆናል። ሰሞኑን የምታየው ጫጫታ በብልጽግና ፓርቲ ደጋፊዎችና በኢዜማ ደጋፊዎች ዙሪያ ይሄ ሐሳብ ምን ያህል ተቀባይነት እያገኘ መምጣቱ የፈጠረው ድንጋጤ ነው።
አሁን ያለው መንግስት እንዲያውም ምርጫ አጭበርብሮ እንኳን ስልጣን ለማራዘም ኮሮጆ ገልብጦ ስልጣኑን ለማራዘም የሚችል መንግስት አይደለም፣ ደካማ ነው ብለዋል።
ተቃዋሚ ሆነው ደግሞ የሚከሱን ሰዎች ትናንት ግብጽ ሄደው ገንዘብ እየተቀበሉ የኢትዮጵያን ችግር እንፈታለን ብለው ከኢትዮጵያ ታሪካዊ ጠላቶች ጋር ሲደራደሩ የነበሩ ናቸው። ስማ፣ ኢትዮጵያ ውስጥ የኢትዮጵያ ጠላት የሚባል ሰው ካለ በዓለም ላይ ቁጥር አንድ ሰው ፕሬዚዳንት ኢሳያስ ናቸው። ልደቱ መቀሌ ሄደ ብሎ መፎከር ምንድን ነው? ኢሳያስን በቀይ ምንጣፍ እየተቀበልክ ይህን ማለት ለእኔ ከኢሳያስ ደብረጽዮን ይቀርባል። ለእኔ ከኢሳያስ ጀዋር ይቀርባል።
ህዝቢ ኣለና ኣነ ፍትሒ ዝሰኣነ፣ ስደት ፋሕፋሕ ኢሉ ፍጹም ዘይቀሰነ፣ ኣብ ገዛእ ሃገሩ ክሳዱ ደድነነ፣ ጅግና ዝናፈቐ ዝፈድየሉ ሕነ፣ ክሓትት እየ ገና ክሓትት እየ፣ ክሓትት እየ ገና ክሓትት እየ፣ ክሓትት እየ ገና ክሓትት እየ።
እዚ ኤሪ 360 እዩ። ኣብዚ ሚድያ ሓቂ ንዛረብ፣ ብዛዕባ ሓቂ ንምስክር።
ህዝቢ ኣለና ኣነ ፍትሒ ዝሰኣነ፣ ስደት ፋሕፋሕ ኢሉ ፍጹም ዘይቀሰነ፣ ኣብ ገዛእ ሃገሩ ክሳዱ ደድነነ፣ ጅግና ዝናፈቐ ዝፈድየሉ ሕነ፣ ክሓትት እየ ገና ክሓትት እየ ኣነ።